መንግስት በገባው ቃል መሰረት ውሳኔው ይፋ ከሆነበት ጊዜ ጀምሮ በየብስም ሆነ በአየር ትራንስፖርት የሰብአዊ እርዳታው እንዲጓጓዝ አፋጣኝ ምላሽ ሰጥቷል። በዚህም መሰረት የዓለም አቀፍ ረጂ ተቋማት መድኃኒቶችን፣ የሕክምና ቁሳቁሶችን፣ አልሚ ምግቦችን እና ሌሎች የሰብአዊ ድጋፎችን በተመቻቸላቸው የየዕለት የአየር ትራንስፖርት በቻሉት መጠን ማጓጓዝ ጀምሯል። በዚህም እርዳታው ወደ ህብረተሰቡ እየደረሰ ነው። በየብስ ትራንስፖርትም በአፋር ክልል በአባላ መንገድ በዓለም ምግብ ድርጅት አቅራቢነት ከሐሙስ ጀምሮ የሰብአዊ እርዳታ አቅርቦት ማጓጓዝ ተጀምሯል። በመጀመሪያው ዙር በዓለም ምግብ ድርጅት አቅራቢነት ወይም አማካይነት የሰብአዊ እርዳታ ጭነው ጉዞ ከጀመሩ 20 ከባድ የጭነት መኪናዎች በትላንትናው ዕለት 13ቱ መቀሌ ገብቷል። ቀሪዎቹ ደግሞ ዛሬ ይገባሉ ተብሎ ይጠበቃል። የአፋር ህዝብና መንግስት የህወሓት ታጣቂዎች የሚያደርሱባቸውን መፈናቀልና ግድያ ተቋቁሞ በትግራይ ክልል ውስጥ በአስቸጋሪ ሁኔታ ውስጥ ያሉ እህትና ወንድሞቹን ለመታደግ ያሳየው ትብብርና ለሰላም መረጋጋት እንዲፈጠር፣ በአካባቢው ሰላምና መረጋጋት እንዲፈጠር ያሳዩት ዝግጁነት በእጅጉ የሚያስመሰግናቸው ነው። የትግራይ ታጣቂዎችም የሰብአዊ እርዳታ አቅርቦቱ እንዲሳለጥ በገቡት ቃል መሰረት ሀሰተኛ መረጃዎችን ከመልቀቅ መቆጠብ ይኖርባቸዋል። ትላንትና እንኳን እርዳታው መቀሌ ደርሶ እያለ እንደነ ቴዎድሮስ አድሃኖም የመሳሰሉት እርዳታ አልደረሰም እያሉ ትዊት ሲያደርጉ ነው የነበረው። እንዲህ አይነት ሀሰተኛ መረጃን ከመልቀቅ መቆጠብ ይኖርባቸዋል። በጉልበት ከያዟቸው የአፋርና የአማራ አካባቢዎችን በመውጣት ህብረተሰቡ ከቀዩ ሳይፈናቀል ሰብአዊ ድጋፍ እንዲያገኝ ማድረግ ይጠበቅባቸዋል። ለሰብአዊነት የቆመ ሁሉ ግፊት እንዲያደርግባቸውም በዚህ አጋጣሚ መንግስት ጥሪ ያቀርባል።